ብዙ የምላችሁ አይመስለኝም። አንድ ሐዲስ ብቻ እናገራለሁ። ولترسيخ مبدأ الوحدة። ይህ ርዕስ እኔን አይመጥንም። በእናንተ ፊት በአጅላ በዑለማዎች በሙፈሲሮች ፊት መናገር እንግዲህ የተጣለብኝን አደራ አሚር አደራ ሆኖብኝ እንጂ። ولترسيخ مبدأ الوحدة كان النبي صلى الله عليه وسلم لا يقيم الصلاة حتى تتراص الصفوف ويقول لتسون صفوفكم أو ليخالفن الله بين وجوهكم وأنتم تقولونها። አብዛኞቻችሁ ዑለማዎች ኢማሞች ናችሁ። في اليوم خمس مرة هذه الكلمة تقولون لتسون صفوفكم سووا استووا። እኔ አማርኛውን ብናገር ይሻለኛል። ከምንም በላይ ሰይጣን አመታትን ተጫውቶብናል። ከጊዜ በኋላ ከጥቂት ጊዜ በኋላ የመጡ በዛ ሰዓት እኔ ወላሂ የምመኘው የነበረው ይህን ሳያዩ በሞቱ ሰዎች ነበሩ። ያን መተማመታችንን፣ መገፋፋታችንን፣ መራቃቃችንን ኻቲማ እስከምንረሳ ድረስ ከአንድ ኸጢብ ከአንድ ዑለማ የማይጠበቅ ንግግር እየተናገርን አሁንም ዋህዳ ሊመጣ የሚችለው መርጠን መናገር ስንችል ነው። ሁላችንም ዱዓቶች ነን፣ ሁላችንም ኢማሞች ነን። አዎ በህዝብ ተጠያቂ ነን፣ በይነ የሌላም ተጠያቂ ነን። መርጠን መናገር ስንችል ነው። ሰይጣን الفتنة نائمة لعن الله من يوقظها من أيقظها። الفتنة نائمة። እንኳን በእኛ ዘመን ነብዩ በህይወት እያሉ ሰለዋቱላሂ ወሰላሙ ዐለይሂ ወህዩ ሳይቋረጥ እሳቸው በህይወት እያሉ ሰማይና ምድር በጅብሪል አማካኝነት እየተገናኘ እያለ በዛን ሰዓት እነዛን አንሷሮች፣ እነዛን መሃጅሮች፣ እነዛን የተመሰከራቸውን ሰዎች እንኳን ገብቶ አበጣብጦ ያውቃሉ። የመጀመሪያው አያ ታስታውሱ ከሆነ يا أيها الذين آمنوا إن تطيعوا ይቺ አያ ያወረደችበትን ሰበብ ብናገር ተፈቀዳችሁልኝ ደስ ይለኛል። ይቺ አያ ያወረደችበት ሻስ ኢብኑ ቀይስ لعنة الله عليه የዚህ አይነት አንድነት ያመዋል፣ ኢብሊስን ይከፈዋል፣ ይጨንቀዋል። አንሷሮችና ሙሃጅሮች ሲጨፋጨፉ ኑረዋል በ100 ዓመት በላይ። ወንድማማቹ ነው በአንድ ተሰልፈው ሳይ ቆጨው። أراد أن يجدد الفتنة ያን ፊትና መቀስቀስ ፈለገ። ያን ቁርሾ መቀስቀስ ፈለገ። እናም ያረገውን አረገ። ለእናንተ አልነግራችሁም፣ ለቀባሪ ማርዳት ነው። ማንና መቼ እንዴት መበተን እንዳለባቸው መጣላት እንዳለባቸው ሆነውን አደረገ። እናም አጣላቸው። حتى تنازعوا وتفاخروا وغضب الفريقان جميعا። እነዛ ሰዎች እንኳን እኔና እናንተ እነዛን ሰዎች መሪያቸው ነቢዩ ረሕማ እያሉ وقال السلاح السلاح። አዎ የሀገራችንን መሻይኾች እናውቃቸዋለን። በሐሪማ ያላለፈ የለም። ማዲሆቹንም እናውቃቸዋለን። አዎ መንዙማቸውንም እናውቃቸዋለን። أيا عاشق المحبوب تعالوا نتذاكر ነበር። ከጥቂት ጊዜ በኋላ تعالوا نتقاتل። إنا لله وإنا إليه راجعون ثم إنا لله وإنا إليه راجعون። ደም አልተፋሰስንም እንጂ አልተጋደልንም እንጂ መፈክሩ ይሄ ሆኖ ነበረ። እናም እዚህ ቦታ እንገናኝ አሉ አንሷሮች፣ አውስና ኸዝረጆች በሳንጃ ሊቀዳደሉ። እናም ሄዱ። ነብዩ ሰሙ ሰለዋቱላሂ ወሰላሙ ዐለይሂ።
አዎ፣ فخرج إليهم ومن معه من المهاجرين፣ ሙሃጅሮችን ይዘው አንሷሮች ናቸው የተጣሉት። በራቸውንም ልባቸውም ከፍተው እስላምን የተቀበሉት። ሰይጣን ህሊናቸውን ጋረደው፣ አበጣበጣቸው። ሻስ ብን ቀይስ፣ አዎ፣ አሁንም አለ في كل زمان ሻስ። እነሱን ለማስደሳት ካልሆነ በስተቀር ኹጥባችንን ልንፈትሸው ይገባል። ንግግራችንን ልንፈትሽ ይገባል። ካቲማ እስከ መርሳት ድረስ አንድ ኸጢብ አንድ ኢማም ቀርቶ አንድ ተራ ሙስሊም የማይናገረው ንግግር መናገራችን ስናቆም፣ ለካቲማ ስናስብ፣ አላህን ስንፈራ ብቻ ነው አንድነት የሚመጣው። እናም ነብዩ ሄዱ፣ መካከላቸው ቆሙ። يا معشر المسلمين أبدعوى الجاهلية وأنا بين أظهركم፣ እኔ እያለሁ እንዲህ ሆናችሁ፣ እንዲህ ሆናችሁ፣ بعد إذ أكرمكم الله بالإسلام وقطع به عنكم أمر الجاهلية እንደ ያዘኑበት። አዎ፣ وألف بين قلوب بينكم ترجعون إلى ما كنتم عليه كفارا፣ ወደ ኋላ ትመለሳላችሁን? አላህ አላህ። فعرف القوم أنها نزغة من الشيطان وكيد من عدوهم فألقوا السلاح من أيديهم። ወንድሙን ወንድሙ ሊገልበት የያዘው መሳሪያ ጣሉት። አስታራቂ ስላሉ ነብዩ፣ ዛሬ እኔን እናንተን ማን ያስታርቀናል? ባንጣላ አይሻልም? ከ40 ዓመት በኋላ ሰው ለኻቲማ በሚያስብበት ነገር ማራገብ ማርገብ ይሻላል። ማራገብ፣ ልዩነትን ማራገብ ምን ይጠቅመናል? ወደ አኺራ ነው የምንሄደው። አንድ ዓሊም ተደብድበው የደበደባቸውን ሰውዬ አውፍ አሉት። ለምን አልኩ አላቸው። ሁለት ሶስት ልጆች ቢኖርህ አንዱ ልጅ መናጢ ቢሆን፣ እርጉም ቢሆን፣ ያን እርጉም ልጅህን ቢደበድቡብህ ደስ ይልሃል ወይ? አይለኝም። ቢረግሙብህስ ደስ ይልሃል ወይ? አይለኝም። እና ተዛስ النبي أولى صلوات الله وسلامه عليه። من قال لا إله إلا الله ያለ ሰው ተገዶ አይደለም ወዶ እንጂ ሁሉም የነቢ ኡመት ነው። ሙእሚን ትልቅ ቦታና ደረጃ አለው። ما أعظمك وأطيبك ብለው ነቢዩ ስለ ካዕባን የሙእሚን ክብሩ ካንቺ በላይ ነው ብለዋል። እኛ የናቅነው ሰው፣ እኛ የጠላነው ሰው ጀሃነም ሰው ነው ብለን ከሆነ አስበን ከሆነ ተሳስተናል። ቆም ብለን እንሰብ፣ እድሜያችንም ይምከረን። ያለንበት ሰዓት ያለንበት ጊዜ የት እንዳለን ማናቅ ብዙዎች ነን። ይሄ ነው የሚያምርብን፣ ወደድንም ጠላንም የሚያምርብን ይሄ ነው። المؤمن لا يهان፣ ሙእሚን حيا وميتا የተከበረ ነው። ተሞት በኋላ እንኳ ሙሽ እያለ كسر عظم الميت ككسره حيا ነው ነቢዩ صلى الله وسلم عليه። በአንድ ቀብር ላይ ቁጭ ብለው ቀብር የሚቆፍረው ሰውዬ የሆነ አጥንት አገኘ። የእግር ነው ወይንም የጡንቻ ክንድ አጥንት ነው። ሊሰባብረው ፈለገ። لا እንዳሰብረው አሉ። እንዳሰብረው የሞተውን እኮ ነው። دسه بجنب القبر፣ በዛው በጎን ቅበረው እንጂ እንዳሰብረው አሉ። ነግሬያቸዋለሁ። فيا عاشق المحبوب፣ ነቢዩንም ሰለፎችንም ማዲሆችንም አታስጠሉን እባካችሁ። እናውቃቸዋለን። የማይጎረብጡ ናቸው። የእኛ ሀገር ሱፍዮች እንደ ግብፅም እንደ ሱዳንም አይደሉም። በራብ አንጀታቸው የተመቻቸ አውቃፍ የለም። ኪታባቸው እየተቃጠለ፣ መስጂዳቸው እየተቃጠለ እስላምን ባቆዩ በሂክማና በሲያሳ በምክር በነሲሃ ነው ያቆዩን። ደመወዝ ተከፍሏቸው አይደለም። ደመወዝ ተከፍሏቸው አይደለም።
ማለት ታሪካችንን ባንረሳ እኔ ለእናንተ መምከር ሳይሆን ለማስታወስ ነው። فذكر فإن الذكرى تنفع المؤمنين። ስለዚህ حتى شيخي وشيخ شيخي كلهم مشرك የሚባልበት ትውልድ ላይ ደረስ ነው። ትውልዱን እንዴት እናድነው? እኛ ከተበላሸን፣ እኛ ከተሰዳደብን ልጆቻችን ይጋደላሉ። የማይቀር ነው። እኛ ከተገፋፋን፣ እኛ ታልተቃቀፍ ልጆቻችን ይገፋፋሉ። ስለዚህ አንድነታችንን በጣም አሳሳቢና አስፈላጊ ጉዳይ ነው። ይህ ርዕስ ትልቅ ነገር ነው። የመጀመሪያው አያ ብቻ በቂ ነው። ነብይላህ ላላ ብሎ መቆጣት ያለ ነው። ነብይላህ ሙሳ እኮ ዓለይሂ ሰላም ተሽርክ የበለጠ በሽታ የለም። የያዙትን ኪታብ እስከሚጥሉ ድረስ፣ የወንድማቸውን ጺሙና ጸጉሩ እስከሚይዙ ድረስ ተናደዱበት። يا هارون ما منعك፣ ምን እየሰራ ነው? አደራ ብዬህ አልነበረም ወይ? ሲከፍሩ ለምን ነው ያልተጋደልካቸው? ለምን ነው ያልተዋጋቸው? እኔ እኮ ብኖር አለቃቸው ነበር። أقاتلهم ሲሉ ماذا قال هارون عليه السلام? ተረጋጋ ወንድሜ፣ يا ابن أم لا تأخذ بلحيتي ولا برأسي። እኔም እኮ እየሰራሁ ነው፣ ዝም ብዬ እጄን አጣጥፌ አልተቀመጥኩም። ሞክሬ ነበር፣ ናቁኝ። አንተ ወንድሜ ስትመጣ በጋራ ብዬ መልስ። አዎ፣ إني خشيت أن تقول فرقت። የተከፋፈለ ህዝብ፣ ደም የተቃባ ኡማ አንድ ማድረግ ከባድ ነው። ሃሩን፣ ነብዩላህ ሃሩን ትልቅ ዋጋ ከፍለውበታል። إني خشيت أن تقول فرقت። ጠርዝ ላይ መቆም አቅቶኝ አይደለም። የተወሰነ ቡድን አገኛለሁ፣ የተወሰነ ደጋፊ አገኛለሁ። በዛ group ይከፈላል። የኔ ደጋፊና ሌላው ደጋፊ፣ ሙሳ ሳሚሪ ደጋፊ፣ መገዳደል ይኖራል፣ ደም መቃባት ይኖራል። የተጣላን የተከፋፈለን ህዝብ አንድ ማድረግ ከባድ ነውና ከነሽርካቸው ቆይተው አንተ ስትመጣ እንመልሳቸዋለን ብዬ ነው ሲሉ ነቢዩላህ ሱለይማን ቁጣቸው በረደ። አላህ ነው የሚነግረን። ሁላችሁ ሙፈሲሮች ናችሁ፣ ሁላችሁም ኸጢቦች ናችሁ። እኔ እንግዲህ شكرا على حسن استماعكم፣ አላበዛባችሁም። ለማንኛውም የባህላችንም አይደል፣ የሀገር የመሻይኾችን ባህል አኽላቅም አይደል፣ ባህሪም አይደል። መሰዳደብ፣ መገዳደል፣ መጣላት፣ መገፋፋት፣ መተማማት لا። يا عاشق المحبوب تعالوا نتذاكر مش نتقاتل። نتقاتل። إنا لله وإنا إليه راجعون። ስለዚህ አላበዛባችሁም። شكرا على حسن استماعكم والسلام عليكم ورحمة الله تعالى وبركاته።